الشيطان الرجيم. قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله وإنما أنا نذير مبين. فلما رأوه زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون.
الحمد لله رب العالمين وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين. أما بعد، ምዕራፍ ላይ አላህ ስብሓነሁ ወተዓላ በሰው ልጆች ላይ የዋሏቸውን በርካታ ጸጋዎች በማጣቀስ የእሱን ኃያልነትና ታላቅነት አምነው እሱን ብቻ እንዲገዙ አምልኮንም በእርሱ ላይ ብቻ እንዲገድቡ ያነሳሳል። ሰዎች በተለያዩ አጋጣሚዎች የተለያዩ አስፈላጊ ነገሮች ሊታያቸው ይችሉ ይሆናል። ግን ከሚያስፈልጋቸው በርካታ ነገሮች መካከል ሁለት ነገሮች እንደ እማኝነት በእነዚህ ባሳለፍናቸው አንቀጾች ውስጥ ተጠቅሰው እናገኛለን። የመጀመሪያው ከአላህ ዘንድ የሚመጣ ሲሳይ ሲሆን፣ ሁለተኛው ደግሞ ከእርሱ ዘንድ የሚሆን እርዳታ ነው። በሌላ አነጋገር ሰዎች በዚች ኑሮ ላይ የሚገፉትን ህይወት ለማሳመር ሁል ጊዜ ከአላህ ዘንድ እርዳታ ሊለገሳቸው ይፈልጋል። አላህ ስብሓነሁ ወተዓላ ለሰዎች የሚለግሰው እርዳታ እነሱን ከተለያዩ አዘቅቶች ውስጥ የሚያሰጣ መሆኑ ግልጽ ነው። ስለዚህ ከመጥፎ የሚድኑበትና ጥሩን የሚያገኙበት ነገር ያስፈልጋል። ከመጥፎ መዳን ሲባል በርካታ ክስተቶችን ሊያካትት ቢችልም አንደኛው እርዳታ ነው። ከችግር ማምለጥ። ጥሩን ማግኘት ሲባል ይህም በርካታ ነገሮችን ሊዳስስ ቢችልም ከዚህ ውስጥ አንዱ ከአላህ ዘንድ የሚገኝ ሲሳይ ነው። ስለዚህ አላህ በቁርአን ባሳለፍናቸው አንቀጾች ላይ هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه ይላል። ይህንን ከተነበብን በኋላ ደግሞ አለፍ ብሎ أمن هذا الذي يرزقكم إن أمسك رزقه ይለናል። እንደዚሁም أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير። እነዚህ አንቀጾች አላህ Subhanahu Wa Ta'ala ከፍጡራን ሁሉ የበላይ ከመሆኑ ጋር የፈለገውን አይነት ቅጣት በሰዎች ላይ የመፈጸም ኃይልና ብቃት እንዳለው ይጠቁማል። ነገር ግን የአላህን ቅጣት ሊመልስና ሊመክት የሚችል ማንም እንደሌለ ሲጠቁም ቅድም ካሳለፍነው አንቀጽ በፊት أمن هذا الذي هو جند لكم ينصركم من دون الرحمن ይላል። ይህን ያልኩበት ምክንያት አንቀጾቹ እርስ በርስ ያላቸው ተያያዥነትና የሐሳብ ትስስር እንዲገለጽ ፈልጌ ነው።
የተለያዩ ጸጋዎችን ከጠቀሰ በኋላ በተለይ ደግሞ መሰረታዊ ሊባሉ የሚችሉ ከፍጥረተ ዓለሙ መገኘት ጋር መሰረታዊ በሆነ መልኩ የተቆራኙ ጸጋዎችን ካሳለፍን በኋላ አሁን ደግሞ እኛ ራሳችንን የተመለከቱ ጸጋዎችን በዚህ ምዕራፍ ውስጥ እናገኛለን። ቅድሚያ ስለ ሰማይ አፈጣጠር ብሎም ስለ ምድር፣ ከሁለቱ ደግሞ የሚገኙትን የተለያዩ በርካታ ጸጋዎችን ጥቅል በሆኑ የሚደንቁ ክሽን አገላለጾች አላህ Subhanahu Wa Ta'ala አሳልፎልናል። አሁን ደግሞ በተነበበልን አንቀጽ ላይ قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون። ይህኛን የሚመለከት ነው። እሱ ነው እናንተን ካልነበራችሁበት ያስገኛችሁ እንደማለት ነው። አልኢንሻኡ ሁወ አልኢጃድ። ኢንሻእ የሚባለው አንድን ነገር ካልነበረበት ማስገኘት ነው። እሱ ነው ያስገኛችሁ በላቸው። ይህንን አስታውሳቸው። ይህንን ጸጋ እነሱ ጥቅል በሆነ መልኩ እንደሚቀበሉት ቢሞግቱም ነገር ግን ይህንን ከመቀበል ጋር ተያይዞ የሚመጣ ሌላ ቁም ነገር አለ። የዚህ ውጤት የሆነ ሌላ ተግባራዊ እውነታ አለ። እሱም ሊያረጋግጡ ይፈለጋልና ይህንን የሚያምኑትን እውነታ አስታውሳቸው እንደማለት ነው። ቁል ሁወ አለዚ አንሸአኩም። ሁወ አለዚ የሚለው እርሱ የሚለው ከዚህ በፊት ወደ ተጠቀሱት የአላህ Subhanahu Wa Ta'ala ባህሪያት የሚመለስ ነገር ግን ባለፈው ሳምንት እንዳስታወስኳችሁ እርሱ የተባለው እዚህ ላይ አርረህማን የሚለው ስም ጋራ ተዛማጅነት አለው። እነሱ እንደሚታወቀው አርረህማን የሚለውን ስም የአላህን ባህሪ የሚገልጽ አድርገው አይቀበሉትም። ወኢዛ ቂለ ለሁም እስጁዱ ሊረህማን ቃሉ ወማ ረህማን አነስጁዱ ሊማ ተእሙሩና ወዛደሁም ንፉራ። ለአርረህማን ስገዱ በተባሉ ጊዜ አርረህማን ምንድን ነው ይሉ ነበር። ያ አርረህማን ማለት ሁወ አለዚ አንሸአኩም እናንተን ካልነበራችሁበት ያስገኛችሁ ጌታ ነው። ይህ ራሱን የቻለ አንድ ጸጋ ነው። ወደዚህ ምድር ከመጣችሁ በኋላ የሚያስፈልጋችሁን ነገር ሁሉ በማሟላት ሌላ ተከታይ ጸጋ ነው። ለዚህ ነው ወጀዐለ ለኩም السمع والአብሳር ወልአፍኢዳ፣ ለእናንተ መስሚያን መመልከቻዎችንና ልቦናዎችን አደረገላችሁ ይላል። የመጀመሪያው ኒዕመቱል ኢጃድ ሲሆን ሁለተኛው ደግሞ ኒዕመቱል ኢምዳድ ይሉታል። ማብራሪያው ቅድም ያሳለፍኩት ነው። ወጀዐለ ለኩም ለእናንተ አደረገላችሁ። ምን አደረገልን? አሰምዕ መስሚያ። ሰምዕ የሚለው በመሰረቱ መስደር ነው። እስም መስደርም ሊሆን ይችላል። እዚህ ላይ የሚፈለግበት መስሚያ ነው። ጆሮ ከሚለው ይለያል። ለምን ሰምዕ የሚለው ጥቅል የሆነ አገላለጽ ነው። ጆሮ የሚለው ግን የተገደበ ነው። ወልአብሳር መመልከቻዎችን። አልአብሳር ጀምዑ በሰር፣ በሰር የሚለው ቃል ብዙ ቁጥሩ ነው። ወልአፍኢዳ ጀምዑ ፉአድ፣ ፉአድ የሚለው ቃል ብዙ ቁጥር ነው። ልቦና እንደማለት ነው። ነገር ግን ብዙ ጊዜ በተለያዩ የአረብኛ አገላለጾች ውስጥ ፉአድ የሚለው ቃል አእምሮንና ምልከታን የሚጠቁም ሆኖ እናገኛለን። ከተለያዩ ጸጋዎች መካከል እነዚህን ሶስት ጸጋዎች አላህ Subhanahu Wa Ta'ala መርጦ በዚህ አገባብ ውስጥ ያካተተበት ምክንያት እንዳለ ግልጽ ነው። ይህንን በእርግጠኝነት ላይ የተመሰረተ ድምዳሜ ላይ ደርሰን እንዲህ ነው ማለት ቢያዳግተንም ጥቅል ከሆኑ መረጃዎች ወይም ከቁርአን አንቀጾች በመነሳት የምናስተውለው ነገር ሊሆን ይችላል። እርሱም የሰው ልጅ የሰው ልጅ የሆነበት ሰብአዊነት ያላበሰው ትልቁ ጸጋ ማስተዋል፣ ማሰብ፣ ማስተንተን፣ መገንዘብ። ይህ ጸጋ ደግሞ መሰረታዊ በሆነ መልኩ የሚመረኮዘው በሁለት ነገሮች ላይ ነው። የመጀመሪያው መስማት ሲሆን ሁለተኛው ደግሞ መመልከት ነው። በዚህም የተነሳ ሰዎች የሚሰሙትን ነገር ትርጉም ይሰጡታል፣ የሚያዩትንም ነገር እንዲሁ። በዚህ ላይ ደግሞ ሌላ አመለካከትንና ድምዳሜን ይመረኩዛሉ። በዚህም የተነሳ በተለያዩ የቁርአን አንቀጾች ላይ እነዚህ ሶስት ነገሮች በዚህ መልኩ ተደርድረውና ተጠቅሰው እናገኛለን። ሆኖም ሰምዕ የሚለውን ቃል ስናስተውል ነጠላ ቁጥር ሆኖ እናገኘዋለን። አልአብሳር ብዙ ቁጥር ነው። አልአፍኢዳ እንደዚሁ። ይህ ያለ ምክንያት እንደማይሆን ግልጽ ነው። የዚህ ምክንያት ቅድም እንዳልኩት በእርግጠኝነት ላይ የተመረኮዘ ድምዳሜ ላይ ደርሰን ማብራራት ባንችል እንኳን አላህ ሱብሓነሁ ወተዓላ ቁርአን እንድናስተውልና እንድናስተንትን ባዘዘን መሰረት ከውስጡ የሚገኘውን መልእክት ልናውጣጣ እንችላለን። ይህ በሁለት መልኩ ሊሆን ይችላል። አንደኛው ቃላዊ የሆነ ምክንያት ነው። ይህ በመሰረቱ እንደ ትልቅ ርዕስ ወይም አጀንዳ ወስደንም ልንመለከተው የሚገባ አይደለም። ምክንያቱም ይህ አመጣጥ ወይም የቃላት አሰካክና አተሻሸን በቋንቋ ደረጃ የተፈቀደና የተቻለ ነው ወይ የሚል ጥያቄ ሊነሳ በፍጹም አይገባም። የታወቀ ነውና መልሱ ቁርአን ውስጥ በዚህ መልኩ እስከተነገረ ድረስ። ግን ከበስተኋላ ያለው ሚስጥር ወይም ጥበብ ምን ይሆን? የተለያዩ የተፍሲር ሊቃውንት የተለያዩ አመለካከትን ይሰነዝራሉ። ምንም እንኳን ይህ በአብዛኛዎቹ የተፍሲር ኪታቦች ላይ እንደ ርዕስ ተደርጎ ተቆጥሮ ባይብራራ፣ ምናልባት አሉ አንዳንዶች ይህ በአገላለጽ ደረጃ ሰምዕ የሚለው አንድ ብቻ ማለት አይደለም። መስሚያ ሲባል መስሚያዎች የሚለውን ያካትታል። ሆኖም ግን በዚህ አገላለጽ እዚህ ቦታ ላይ ተሰክቶ ስናገኘው የሚሰጠን መልእክት ወይም የሚጠቁመው ኢሻራ ሊኖር ይችላል አሉ። እርሱም አላህ ስብሓነሁ ወተዓላ ለሰዎች የሚያስተላልፈው መልእክት ሁሉም ከመስማት አንጻር ይሰማል። ቁርአን የሚያዳምጡ ሰዎች በኩል ደረጃ ሊያዳምጡት ይችላል። መልእክተኞች ይዘውት የሚመጡትን መልእክት ሲያስተላልፉ የሚሰሙ ሰዎች በኩል ደረጃ ሊሰሙ ይችሉ ይሆናል። ነገር ግን ከዚያ በኋላ ይህንን የሰሙትን ነገር ሲገነዘቡ፣ ከተገነዘቡ በኋላ ተግባራዊ ሲያደርጉ የሰዎች ልዩነት ይመጣል፣ ወይም ልዩነታቸው ግልጽ ይሆናል። የዛኔ ማንነታቸው ይጋለጣል። ሙስሊምም ካፊርም የአላህን ቃል ሊሰማ ይችላል። ግን ያኛው የሰማው ቃል ከጆሮ አያልፍም፣ ሌላኛው ደግሞ ይህ ምራቻንና ጥላቻን ጨምሮለት እናገኛለን። ግን ከመስማት አንጻር ሁሉም ይሰማል። በጆሮው ይህ ቃል ወይ ድምጽ ይገባል፣ ሰምዕ ይለኛል። ልብ በሉ፣ ሰምዕና እስቲማዕ ወይም ሰማዕ እና እስቲማዕ ይለያያል። በአማርኛችን ልክ መስማትና ማዳመጥ እንደሚባለው ነው። በአሁኑ ሰዓት ለምሳሌ በጆሮአችን ብዙ አይነት ድምጾች እየገቡ ሊሆን ይችላል። ግን የምናዳምጠው እዚህ የሚነገረውን ብቻ ነው። አልአፍኢዳ የሚለው ብዙ ቁጥር ስለሆነ ሰዎች ከልቦናና ከአእምሮ ግንዛቤና ምልከታ አንጻር የተለያዩ ስለመሆናቸው ጥርጥር የለውም። ነገር ግን ጥያቄ ሊነሳ የሚችለው ሁለተኛው ቃል ላይ ነው። እሱም አልአብሳር የሚለው ነው። ሰዎች ነገሮችን ይመለከታሉ። ከተመለከቱ በኋላ ግን ከዚህ የሚወስዱት ቁም ነገር ይለያይ ይሆናል እንጂ ምልከታቸው አንድ አይነት አይደለም ወይ ሊባል ይችላል። አንተ እንደምትለው ቢሆን ኖሮ ጀዐለኩም ሰምዐ ወልበሰረ ወልአፍኢዳ ለምን አይሆንም ነበር? አልአብሳር ነው የሚለው። ይህን ለመመለስ አንደኛ አልአብሳር ጀምዑ በሰር ነው።
መመልከት ሁል ጊዜ የተመልካቹን አእምሮ የሚጠይቅ ሊሆን ይችላል። እንደ መስማት አይደለም። በጆሮ ውስጥ ጥልቅ የሚል ድምፅ በብዛት ፈለግከውም አልፈለግከውም ጥልቅ ይላል። ማየትና መመልከት ግን መጀመሪያውኑ ለመመልከት የሚጋብዝ ስሜት ከውስጥ ሲቀጣጠል ብቻ ነው የሚፈጸመው። ስለዚህ ይህንን በትክክል ያልተመለከተ ሰው አላየም ሊባል ይችል ይሆናል። ካየ በኋላ ግን ይህ እንዲህ አይደለም ያለ ሰው ይሄ መመልከቱን አንክድለትም ወይም ማየቱን አናስተባብልም። አይቷል፣ ግን ያየውን ነገር አስተባበለ እንላለን። ስለዚህ ሰዎች እውነታን ከተመለከቱ በኋላ ይህን እውነታ በተለያየ ሁኔታ ሊቀበሉት እንደሚችሉ የሚጠቁም ሊሆን ይችላል። አላህ Subhanahu Wa Ta'ala በዚህ ምድር ላይ የዘረጋቸው አንቀጾች፣ ምልክቶች፣ ተአምራት ብዙ ናቸው። አብዛኛዎቹ ሰዎች ሊያያቸው የሚችሉ ሊሆኑ ይችላሉ። ጥቂት የሚባሉት ደግሞ አሁን እያየነው ባለነው ምዕራፍ ውስጥ ተጠቅሰዋል። ስለዚህ አልአብሳር የሚለው በብዙ ቁጥር መጠቀሱ አላህ Subhanahu Wa Ta'ala በዚህ ምዕራፍ ላይ የተለያዩ ተአምራትን በሰማይና በምድር በተለያዩ የፍጥረት ዓለሙ አካላት ላይ እንዳስቀመጠ ከጠቀሰ በኋላ መሆኑ ራሱን የቻለ ግንኙነትና ዝምድናን የሚፈጥር ነው። ሰማይን አስመልክቶ ሰዎች አይናቸውን ወደ ሰማይ ልከው እንዲመለከቱ አዟል። ፈርጂዕ አልበሰር ሀል ተራ ሚን ፍጡር፣ ምድርንም አስመልክቶ እንደዚሁ። ይህ ሁሉ ሲሆን እነዛ ከሃዲያን እነዚህን ጸጋዎች በአይናቸው እያዩ ይህ ግን ለእውነታ አልመራቸውም። ስለዚህ እይታቸው በእይታነቱ የተነሳ የተለያዩ አመለካከቶችን አፍርቶ ሊሆን ይችላል። ምክንያቱም ለእይታ የሚጋብዘው አመለካከት አፍወን ለእይታ የሚጋብዘው ስሜት እንደመለያየቱ መጠን ከዛ በኋላ የሚኖረው ውጤትም ሊለያይ ይችላል። ወልአፍኢዳ የተባለበት ምክንያትም ቅድም እንዳብራራ ነው። ያም ላይ ይሄ አንዳንድ የተፍሲር ሊቃውንት የጠቀሱት ግምት ከመሆን የዘለቀ ወይ ያለፈ እንዳልሆነ እናሳስባለን። በመቀጠልም ቀሊለን ማ ተሽኩሩን ይላል። ይህን አንቀጽ አስመልክቶ ሁለት አይነት ተፍሲሮች በብዛት ይነገራሉ። የእነዚህ ተፍሲሮች መለያየት ምክንያት ተደርጎ የሚቆጠረው ማ የምትለው ቃል ነች። መስደርያ ነች ወይንስ መውሱላ ወይንስ ናፊያ? ቀሊለን ማ ተሽኩሩን የሚለውን መስደርያ ነች ካልን አይ ቀሊለን ሽክሩኩም ማለት ነው። لأن ما بعده يكون في تأويل مصدر قليلا شكركم። ስለዚህ ሙሉ ለሙሉ አታመሰግኑም ሳይሆን ምስጋናችሁ እጅግ በጣም ያነሰ ነው እንደማለት ነው። ነገር ግን ይህ ቢሆን ኖሮ ለምን ቀሊሉን አልሆነም ነበር? ምክንያቱም ቀሊል የሚለው እዚህ ቦታ ላይ ቀሊሉን ብለን ብናነበው ኖሮ ኢዕራቡ ምን ይሆናል? ኸበር ايش ሙቀደም ግልጽ አይደለም? ወይላ ነኪራ ስለሆነ አይጀመር ኢብቲዳእ ላይ ማለት ነው። ወላ የጁዝ الابتداء بالنكرة ما لم تفيد كعند زيد ለሚለው። طيب ቀሊለን የሆነበት ምክንያት ብዙዎች እንደሚሉት ሓልን የሚጠቅም በመሆኑ ነው። يعني في حال كون شكركم قليلا ማለት ነው። ምን ማለት ነው? ይበልጥ ሲብራራ አላህ Subhanahu Wa Ta'ala እናንተን ካልነበራችሁበት አስገኝቶ የምትሰሙበት የምትመለከቱበትና የምትገነዘቡበትን ጸጋ ሰጥቷችሁ ሳለ እናንተ ግን ምስጋናችሁ ያነሰ ሆኖ ነው የሚገኘው እንደማለት ነው። ይህ ሁሉን እያደረገላችሁ ምስጋናችሁ ግን እናንተ አናሳ ሆኗል። ወይም አናሳ እየሆነ እያለ ይህን ሁሉ ጸጋ አላህ Subhanahu Wa Ta'ala አሁንም ቢሆን ይለግሳችኋል በዱንያ ላይ ይላል። በተለይ ደግሞ አርራህማን የሚለው ስም አንዳንድ ዑለማዎች እንደሚሉት ከዱንያ ጸጋዎች ጋር ይበልጥ ተቆራኝነት አለው በሚለው አባባል መሰረት። ስለዚህ እዚህ ላይ ጭራሽ አታመሰግኑም ሳይሆን የተወሰነ ምስጋና አላችሁ፣ ግን ይሄ እጅግ በጣም አናሳ ነው። አላህ ለእናንተ ከዋለው ውለታ አንጻር ሲታይ እጅግ በጣም ኢምንት ነው፣ እንደ ምስጋና የማይቆጠርም ማለት ነው። እንዲያውም አንዳንድ ጊዜ በተለያዩ የአረብኛ አገላለጾች ላይ ቀለማ አፍዐሉ ከዛ ወከዛ ካልክ ያኒ ላ አፍዐሉሁ አስለን ማለት ነው። ይህን ነገር በጣም አናሳ በሆኑ አጋጣሚዎች የሚሰራው የሚለው አገላለጽ ይህ ቋንቋዊ ቀጥታ ትርጉም ቢሆንም ግን የሚፈለግበት መልእክት ጭራሽ አልሰራውም እንደማለት ነው። ሁለተኛው ተፍሲር ቀሊለን ማ ተሽኩሩን፣ ማ እዚህ ቦታ ላይ አፍራሽ ነች፣ ናፊያ። ቀሊለን ማ ተሽኩሩን ትንሽ እንኳን አታመሰግኑም ማለት ነው። የአላህ Subhanahu Wa Ta'ala ጸጋዎች በእናንተ ላይ ሲነባበሩ ቆይተው ነገር ግን እነዚህን ጸጋዎች በምስጋና በመቀበል ፋንታ ትክዳላችሁ። ስለዚህ ትንሽ እንኳን ጥቂት እንኳን አታመሰግኑም ማለት ነው። በመቀጠልም قل هو الذي ذرأكم في الأرض وإليه تحشرون ይላል። እርሱ ነው በምድር ላይ በብዛት ያስገኛችሁ ማለት ነው። ዘረአ ማለት በብዛት ማስገኘት ነው፣ መዝራት ማለት አይደለም። ሁለት ነገሮች ናቸው እዚህ ቦታ ላይ የተጠቀሱት። የመጀመሪያው እናንተን አስገኛችሁ፣ ካስገኛችሁ በኋላም ደግሞ ህይወታችሁን እንድትቀጥሉ የሚያስችሏችሁን ጸጋዎችን አመቻቸላችሁ። በመቀጠልም እናንተ ብዙ ናችሁ፣ በብዛት ፈጠራችኋል። ሁለቱ ልዩነት አላቸው ከተባለ በጣም ልዩነት አላቸው። ምክንያቱም አላህ Subhanahu Wa Ta'ala ሁሉን ነገር ማድረግ የሚችል ኃያል ጌታ ከመሆኑ የተነሳ እንደናንተ አይነት የሚሰማ፣ የሚያይ፣ በፍላጎቱ የሚንቀሳቀስ እጅግ ረቂቅ የሆነ ፍጡር ካልነበረበት አስገኘ። ብዙዎቻችን ምናልባት ዛሬ የሰው ልጆች የብልጽግና ውጤት ወይም የቴክኖሎጂ ፍሬ ያስገኛቸውን ድንቅ መሳሪያዎች ስናይ እንደነቃለን። ግን ይበልጥ ልንደነቅ የሚገባው ይህንን መሳሪያ የማየት ሳይሆን ይህን መሳሪያ ያስገኘው እና የፈጠረው የሰው ልጅ ምን ያህል የተራቀቀ ነው ብለን ነበር። ጠይብ፣ ያንን መሳሪያ ስናስተውል ይህ መሳሪያ የሰው ልጅ ምጥቀት ይጠቁማል ብለን እናስባለን። ግን ይህን መሳሪያ ያስገኘውን ሰው ልጅ ካልነበረበት በዚህ ረቂቅ መልኩ ያስገኘው ጌታ ታላቅነቱ አይገለጽም? ይሄ አንድ መልእክት ነው። የሰው ልጅ እንደምን ብሎ አንድ የሆነ ማሽን ካስገኘ ድንቅ ውጤት ተደርጎ ይታሰባል። አንድን የሰው ልጅ በዚህ መልኩ አላህ ሲፈጥር ይሄ ራሱ የቻለ ትልቅ ነው። ግን ይህ ብቻ ሳይሆን ከተፈጠረ በኋላ የሚያስፈልገውን ጸጋ አሟልቶለታል። ግን ይህ ሁሉ የሆነው ለአንድ ፍጡር ብቻ አይደለም፣ በጣም ብዙ ናችሁ ማለት ነው። قل هو الذي ذرأكم في الأرض በዚህ በረቂቅ መልኩ ከመፍጠሩ ባሻገር ብዙ ናችሁም ጭምርና በምድር ላይ አሰራጭቷችኋል ማለት ነው። ራሱን የቻለ ሌላ ጸጋ ነው። የአላህን ታላቅነት በተዘዋዋሪ የሚጠቁም ነው። ስለዚህ እናንተም ይረዝቃችኋል። አንድ ሰው አይደለም፣ በቁጥር ሊገደብ የማይችሉ ፍጡራንን አላህ በተለያየ መልኩ ይቆጣጠራል፣ ያስተናግዳል። ስለዚህ አንድን ፍጡር ማስተዳደር ማስተናገር ራሱን የቻለ ታላቅነት ቢሆንም ግን እጅግ በጣም በርካታና በቁጥር የማይሰፈሩ የሆኑ ፍጥረታትን በዚህ መልኩ ማስተናገድ የሚያስፈልጋቸውን ማሟላት ሌላ ነገር ነው። ገብቶናል አይደለ? ስለዚህ ሁለተኛው መልእክት ደግሞ የመጀመሪያው እንዲያው በሆኑ አካላት ላይ ብቻ የተገደበ እንዳልሆነ የሚጠቁም ነው። نعم هو الذي أنشأكم وجعل لكم السمع والأبصار والأفئدة። ይሄ ግን እናንተ እዚህ ያላችሁት ወይ እዛ ያላችሁት ብቻ አይደለም፣ ብዙ ናቸው። እንደዚህ አይነቶችን በብዛት ያስተናግዳል፣ ያስተናብራል። ይህ ደግሞ ቁጥር አላህ ከፈለገ ሊጨምር የሚችል ከካዝናው የሚያልቅ ሀብት አይደለም አላህ ዘንድ ያለው፣ ወይ ደግሞ ከቁጥጥሩ ስር ሊወጣ የሚችልበት ሁኔታ ላይ አይደለም ያለው። قل هو الذي ذرأكم في الأرض ይህን ካለ በኋላ وإليه تحشرون አለ። ልክ እንዲህ በምድር ላይ እንደተሰራጫችሁት እንደማለት ነው።
ወኢለይሂ ቱሕሸሩን፣ ወደ እርሱም ትቀሰቀሳላችሁ። በዚህ መልኩ ከፈጠራችሁ በኋላ ወደ እሱ መቀስቀሳችሁ አይቀሬ ነው ማለት ነው። ይህ በርካታ ቁም ነገሮችን ያዘለ አንቀጽ ነው። አንደኛ ወደ እርሱ ትመለሳላችሁ ሲል የእሱን ብቃት ይጠቁማል። ወደ ሌላ አይደለም የምትመለሱት፣ ወደ አላህ ብቻ ነው። ተመልሳችሁ ወደ እሱ ነው የምትሄዱት። ሁለተኛ እነዛ ከሃዲያን አላህ ስብሓነሁ ወተዓላ ካልነበሩበት በዚህ ምድር ላይ እንዳስገኛቸው እያመኑ ግን እንዴት አፈር ከሆኑም በኋላ እንደገና ሰው ልጅ ሆነን እንፈጠራለን የሚሉትን አባባል ገንድሶ የሚጥል መልስ ነው። ወደ እርሱ ትመለሳላችሁ አላቸው። ቢከብድ ኖሮ የሚከብደው የመጀመሪያው እንጂ ሁለተኛው አይደለምና ማለት ነው። ካልነበሩበት ማስገኘት ይከብዳል ወይንስ ከነበሩ በኋላ አፈር ሲበላቸው እንደገና ወደ ነበሩበት መመለስ? ካልነበሩበት ማስገኘት ይከብድ ነበር ቢከብድ ኖሮ። ሌላ ምስጢር አለ፣ ልብ በል። ቁል ሁወ አለዚ አንሸአኩም ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ። ሶስት ነገሮችን አሟልቶላችኋል። እነዚህ ሶስት ነገሮችን አላህ ሲሰጣችሁ ለሆነ ዓላማ ነው። በእነዚህ ሶስት ጸጋዎች አላህ የሚፈልገውን ነገር የፈጸማችሁ ከሆነና ወደ እሱ ከተመለሳችሁ መልካም ነገር ታገኛላችሁ። በእነዚህ ሶስት ነገሮች አላህ የሚፈልገውን ነገር ሳታሟሉ ወደ እርሱ የምትመለሱ ከሆነ ደግሞ የሚጠብቃችሁ ሰቆቃ ከባድ ነው እንደማለት ነው። ስለዚህ በእነዚህ በሶስት ነገሮች ምክንያት የተነሳ አላህ ሱብሓነሁ ወተዓላ በምድር ላይ መረጃውን አስገኝቷል። ቃመት ዐለይኩም አልሑጃ ማለት ነው። ጆሮ ሰጥቷችኋል። በዚህ ጆሮአችሁ ሰምታችሁ መልእክትን ተገንዝባችሁ ተግባራዊ አድርጉ። ዓይን ሰጥቷችኋል፣ እንደዚህ ልቦናም እንዲሁ። ስለሆነም ቀጥታ በዚህ መልኩ ሰዎችን አሰራጭቶ እንደፈጠራቸው ከገለጸ በኋላ ወደ እሱ እንደሚመለሱ አስታወሰ። ልክ ቁርአን ላይ ሌላ ቦታ ላይ ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون። ከዛ በኋላ አለፍ ብሎ ሌላ አንቀጽ ላይ እዛው ምዕራፍ ላይ في سورة الروم ومن آياته أن تقوم السماء والأرض بأمره ثم إذا دعاكم دعوة من الأرض إذا أنتم تخرجون وله من في السماوات والأرض كل له قانتون وهو الذي يبدأ الخلق ثم يعيده وهو أهون عليه وله المثل الأعلى في السماوات والأرض وهو العزيز الحكيم። የአንቀጾቹ አሰካክ ቅደም ተከተል ከዚህ ጋር የሚገጥም መሆኑ ያለ ምክንያት አይደለም። አላህ Subhanahu Wa Ta'ala ሰዎችን ካልነበሩበት ማስገኘቱ፣ ይህም ደግሞ ለአንድ ለሁለት ሰብአዊ ፍጡር ሳይሆን ለብዙሃኑ የሚገለጽ ነው፣ ሁሉንም የሚመለከት ነው። እነዚያ ብዙ ከመሆናቸው ጋር ደግሞ ከብዛታቸው ጋር ከነሱም አንድ ቁጥር ሳይጎድል ከነሱ አካልም የሆነ ያህል ሳይጎድል እንደገና ይመልሳቸዋል። በዚህ ላይም ቻይ ነው አላህ Subhanahu Wa Ta'ala። أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه። በናነህ ታውቃላችሁ? በናን ማለት የጣት ጫፍ ነው። የመጨረሻው ጫፍ አሻራ ሊጠቁም ይችላል። ቀጥታ ትርጉሙ ግን አሻራ ማለት አይደለም። ይህንን እንኳን እንደነበረ ልናስተካክልለት ቻይ ነው አላህ Subhanahu Wa Ta'ala። እንኳን የተወሰነ ነገር ሊጎድል ቢቀር ምን ማለት ነው? አሻራ እንኳን ቢሆን ለማለት ሊሆን ይችላል። አላሁ አዕለም። በአሁኑ ሰዓት እንደታወቀው አሻራ የሰዎች መለያ ነው። የሁሉም ሰው አሻራ ከተመሳሳይነቱ ጋር ይለያያል። የሚደንቀው ደግሞ የሁሉም ሰው አሻራ መለያየቱ ብቻ ሳይሆን የእያንዳንዱ ጣታችን አሻራም ይለያያል። ምንም ሳይጎዳ አላህ Subhanahu Wa Ta'ala በነበራችሁበት ሁኔታ ይመልሳችኋል። የተለየ ፍጥረት አላብሷችሁ ከሞት በኋላ ሕያው ያደርጋችኋል ማለት ነው። የመቀስቀስ ርዕስ ከተነሳ ይህ ነገር በመካ የነበሩትን አጋሪያን ሙሽሪኮች የማይስማማ ነገር በመሆኑ ሁል ጊዜ መቃወሚያ ነጥብ እንደሚያደርጉት የታወቀ ነው። ስለሆነም ይቃወማሉ፣ ይህን ነገር አይስማሙም። ሌላውን ነገር ይስማማሉ ማለት ነው። ጥቅል በሆነ መልኩ ከላይ የተጠቀሱ በርካታ ነገሮች ናቸው አይደል? ቁል ሁወ አለዚ አንሸአኩም وجعل لكم السمع والأبصار والأفئدة እዚህ ላይ ቀጥታ ተቃውሞ አያቀርብም፣ ማቃወም አይችሉም። قل هو الذي ذرأكم في الأرض እዚህ ድረስ ምንም ችግር የለም። وإليه تحشرون ሲባል ምን ይላሉ? ويقولون متى هذا الوعد إن كنتم صادقين። ይህ ቀጠሮ መቼ ነው እናንተ እውነተኞች ከሆናችሁ ይላሉ። ويقولون እነርሱም ይላሉ ማለት ነው። ይላሉ የሚል አገላለጽ بصيغة المضارع ይሄ በተደጋጋሚ የሚሞግቱበት ነጥብ እንደሆነ የሚያስረዳ ነው። ይህን ነገር በተደጋጋሚ ያነሳሉ። ቃሉ አይደለም የሚለው ويقولون متى هذا الوعد ይህ አባባላቸው የማሾፍና የመሳለቅ አገላለጽ ያመዘለ ነው። ይህ ቀጠሮ መቼ ነው? ወዕድ በመሰረቱ እንደ ቃል ኪዳን የሚታይ ቃል ኪዳን ሲባል ደግሞ ከጥሩ ነገር ጋር የተዛመደ ነው። ሰዎች ቃል ኪዳን የሚገቡት ለጥሩ ነው። ግን በእነሱ አገነዛዘብ በእነሱ አነጋገር መቀስቀስ የሚባለው ነገር እንደ ጥሩ አይደለም የሚታየው። ስለዚህ ማሾፍና መሳለቅ ያዘለበት ቃል መሆኑን ይበልጥ እንድረዳ የሚያደርግን መተى هذا الوعد ነው የሚሉት። እስቲ እናገኘው እንፈልገዋለን እኛም ብለው እንደሚያሾፍ ሰው ማለት ነው። በፍጹም መቀስቀስ የሚባል ነገር እውነት አይደለም ብለው ስለሚያምኑ በዚህ መልኩ የማሾፍ ሙግት ይሞግታሉ። መተى هذا الوعد إن كنتم صادقين እናንተ በእርግጥ እውነተኞች ከሆናችሁ መቼ ነው ይላል። ይቻኩላሉ ማለት ነው። ሞቶ መቀስቀስ መቼ ነው እያሉ የማሾፍ ቃልን ይሰነዝራሉ። يستعجل بها الذين لا يؤمنون بها والذين آمنوا مشفقون منها ويعلمون أنها الحق ألا إن الذين يمارون في الساعة لفي ضلال بعيد። እነዚያ የማያምኑ ሰዎች በእሷ በዚያች ሰዓት የማያምኑ ሰዎች ይቻኮሉባታል ይላል። ያመኑ ሰዎች ግን ሙሽፊቁን እየፈሩ ነው፣ ያ ነገር እንዳይደርስብን እያሉ እየተጠነቀቁ እየፈሩ ነው የሚገኙት። በሁለቱ ቡድኖች መካከል ግልጽ ልዩነት አለ። ይህን ቃል ይሰነዝራሉ። طيب متى هذا الوعد የሚለው ظاهر السياق የቃላቱን አገባብ በአንቀጾቹ ሂደት ላይ የምናስተውለው እውነታ መተى هذا الوعد መቼ ነው ይሄ ቀጠሮ ሲሉ የፈለጉት ሞቶ መቀስቀስን ነው፣ ከሐሽር በኋላ ስለተጠቀሰ ማለት ነው። ነገር ግን ከዚህ በኋላ የሚመጡትን አንዳንድ አንቀጾች ደግሞ ጥቅል በሆነ መልኩ ስናያቸው ምናልባት ኢስላም የበላይ የሚሆነውና እናንተ እንደምትሉት በእኛ ላይ ድልን የምትቀዳጁት መቼ ነው የሚሉ ይመስላል። ስለዚህ በዚህም የተነሳ የእስላም ሊቃውንት እነዚህን አንቀጾች ሲፈስሩ ይህ እነሱ አንቀበልም ብሎ በዚህ ቦታ ላይ እንዳስተባበሉት የተጠቀሰው ቀጠሮ የቂያማ ቀን ቀጠሮ ነው ወይንስ በዱንያ ላይ አላህ በእነሱ ላይ የሚያሳርፈውን ቅጣት የተመለከተው የአላህ እርዳታ ቀጠሮ መቼ ነው በእኛ ላይ ድል የምትቀዳጁት እያሉ ሊሆን ይችላል ማለት ነው። ለማንኛውም ሁሉም ቢሆን አላህ እንጂ ማንም ሊያውቅ አይችልም። በመሆኑም ምን አለ? ቁል ኢነማ አልዕልሙ ዐንደላህ፣ እውቀት አላህ ዘንድ ነው በላቸው። ኢነማ አዳቱ ሐስር አላህ ዘንድ እንጂ ሌላ ጋር አይደለም ማለት ነው። አልዕልሙ እዚህ ቦታ ላይ ሁለት አይነት መልእክት ሊሰጠው ይችላል። የመጀመሪያው በዚህ ርዕስ ላይ አልዕልም በዚህ ርዕስ ላይ አል እዚህ ላይ ሊልዐህድ ትሆናለች ማለት ነው። አሁን የተጠቀሰው ጉዳይ ላይ እውቀቱ አላህ ዘንድ ነው ማለት ነው እንጂ ሌላ ዘንድ አይደለም። ሁለተኛው ደግሞ ጥቅል የሆነ እውቀት ምን ማለት ነው? ሁሉም የሚከሰቱትን የማይከሰቱትን ነገሮች ሊያካትት የሚችል ሰፊና መጠን የለሽ እውቀት ያለው አላህ ብቻ ነው ለማለት ነው። ኢነማ አልዕልሙ ዐንደላህ አላህ ዘንድ ነው ያለው። ነዕም አላህ ሱብሓነሁ ወተዓላ ወደፊት የሚከሰቱ ክስተቶችን ወይ በአሁን ሰዓትም የተደበቁ እውነታዎችን እንዲያውቁ ለአንዳንድ መልእክተኞች ብቻ የተወሰነ ነገር ያጣምሳቸዋል ማለት እንዲያውቁ ያደርጋቸዋል። ራሳቸው በባህሪያቸው ያውቃሉ አይደለም ምንለው፣ አላህ ያሳውቃቸዋል ነው። እነዚህ ደግሞ የአላህ መልእክተኞች እንጂ ሌሎች አይደለም። فلا يظهر على غيبه أحدا إلا من ارتضى من رسول قل إنما العلم عند الله وإنما أنا نذير مبين።
እኔ ደግሞ ግልጽ አስጠንቃቂ እንጂ ሌላ አይደለሁም እንደማለት ነው። ግልጽ አስጠንቃቂ ብቻ ነኝ። ኢነማ የሚለው ሐስሩን ያመለክታል። በዚህ አረፍተ ነገር ውስጥ የሚጠቀሰው ፍርድ ከእሱ ጋር የተቆራኘውን ነገር ብቻ የተመለከተ ወይ በዛ ላይ ብቻ የተገደበ እንደሆነ የሚጠቁም ነው ማለት ነው። መልእክተኛው ከእሳቸው በፊት እንደነበሩት መልእክተኞች ሁሉ የሥራ ድርሻቸው መልእክትን ማስተላለፍ እንጂ ከአላህ ጋር የሚጋሩት ስልጣን የለም። አላህ ሱብሓነሁ ወተዓላ ብቻ ነው ሁሉን አዋቂ። ከአላህ ውጭ ያሉ ፍጡራን ግን ከአላህ ውጭ ያሉ ፍጡራን በፊት ለፊት ቅድም በተጠቀሱት ሶስት ጸጋዎች ላይ በመመርኮዝ አይተውና አስተውለው ወይ ሰምተው የሚያውቋቸው እውቀቶች ካልሆኑ በስተቀር የሩቅ ሚስጥርን ወይ የተደበቀን እውነታን ሊረዱ ሊያውጣጡ አይችሉም። መልእክተኞችም ቢሆኑ አላህ በፈቀደላቸው ጥቂት መጠን ላይ የተገደበ ካልሆነ በስተቀር። ወኢነማ አነ ነዚሩ ሙቢን፣ እኔ ግን ግልጽ አስጠንቃቂ እንጂ ሌላ አይደለሁም በላቸው። ረሱል ላ ሰለም በሺርም ናቸው፣ አበሳሪም ናቸው። ግን እዚህ ቦታ ላይ አበሳሪ የሚለው ቃል ያልተጠቀሰበት ምክንያት ግልጽ ነው። ምክንያቱም እነዚህ ፊት ለፊት ከእሳቸው ጋር ይህን ውይይት እያደረጉ ያሉት ተሟጋቾች ከህያን ናቸው። ለእነሱ የሚገባቸው ማስጠንቀቅ እንጂ ማበሰር አይደለም። ስለዚህ በዚህ አባባል ላይ ተስማሚ የሆነው አገባብ ይህ ነው። ወኢነማ አነ ነዚሩ ሙቢን። ፈለማ ረአውሁ ዙልፈተን ሲአት ውጁሁ ለዚነ ከፈሩ። ፈለማ ረአውሁ ባዩት ጊዜ ምንም ያዩት? ያንን ቀጠሮ መታ ሀዘል ወዕድ ብላል ነበር። ያ ቀጠሮ መቼ ነው ብለው ነበር። መልሱን አስተውል። ቀጠሮ መከሰቱ እርግጠኛ ከመሆኑ የተነሳ በዚህ ቀን አይደለም የተባለው። ምንድን ነው የተባለው? ባዩት ጊዜ ፊት ለፊታቸው ቀርቦ የለም ብለው ሲያስተባብሉት የነበረው እውነታ አለ አይደለም የተባሉት ፊት ለፊት በቃ ቀርቦ ተግባራዊ የሆነ መልስ ይሰጣቸዋል። ተግባራዊ የሆነ መልስ ተግባራዊ ካልሆነ መልስ ይለያል። ይህ ታዲያ የሚገባው አስተባባይ ደረቅ ለሆኑ ሰዎች ነው እንጂ ደረቅ ያልሆነ ሰው እውነታን ፈልጎ ጥያቄዎችን የሚሰነዝር ሰው የቃል መልስ ሊሰጠው ይችላል። እዚህ ነው አንድ ኸሊፋ በፊት ለሙስሊሞች ሲገብር የነበረውን ጂዝያ ያቋረጠ አንድ የካፊር ንጉስ የጻፈለትን ደብዳቤ ተመለከተ። አቋርጫለሁ፣ ካሁን በኋላ ግንኙነታችን አብቅቷል ብሎ የእብሪት ቃል ነው የጻፈው። በዚህ ጊዜ በጣም ተናደደ። ደብዳቤውን ገለበጠለትና من فلان أمير المؤمنين إلى فلان إلى ስንት كلب الروم أما بعد فالجواب ما تسمعه فالجواب ما تراه دون ما تسمعه والسلام على من اتبع الهدى። መልሱ አለ የምትመለከተው እንጂ የምትሰማው አይደለም አለ። ከዛ ከብዛት የተነሳ መጀመሪያው እዚህኛው ከተማ መጨረሻው ደግሞ እዛኛው ከተማ የሆነ ሰራዊት ላከለት። ለማንኛውም ተግባራዊ የሆነ መልስ የሚገባው ለአመፀኞች ነው። ይህንንም ሲጠቁም ፈለማ ረአውሁ አለ ዙልፈተን። ዙልፋ የሚለው ወይ መስደር ነው ወይ ደግሞ እስም መስደር ነው። እስም መስደር ነው የሚባለው ይበልጥ የተሻለ ነው። የቀረበ ሆኖ እንደማለት ነው። ጠብዓን ከዚህ በፊት ደጋግሜ እንደጠቀስኩት መስደር ሁሉ ጊዜ እንደ ወስፍ ሊያገለግል ይችላል። ዙልፈተን ዘሊፈ የዝለፉ ከሚለው من باب تعب يتعب ከሚለው ግስ የተወሰደ ነው።
ዙልፈተን የቀረበ ሆኖ ማለት ነው። ፊት ለፊታቸው አዩት። ያ ሲያስተባብሉት የነበረ እውነታ አሁን በፊት ለፊታቸው ተደቅነው ተመለከቱት። እንዴት አድርገው ያስተባብሉት? ይሄንን ይህ ነው በተለያዩ የቁርአን አንቀጾች ላይ። የመጨረሻው ዓለምን የተመለከተ ከሆነ አላህ በሌሎች የቁርአን አንቀጾች ላይ እንደሚያስታውሰን አፈሲሕሩን ሃዛ፣ ለምሳሌ እሳት የለም እያሉ ነበር። አፈሲሕሩን ሃዛ አም አንቱም ላ ቱብሲሩን እስለውሃ ፈስቢሩ አው ላ ተስቢሩ እንደዚህ ይባላል። ይህንም እንደ ድግምት ነው የምታዩት እየተባሉ ወቀሳ ይቀርብባቸዋል። በዚህ ምድር ላይ የሚከሰተው ቀጠሮ ከሆነ የተፈለገበትም እንደዚህ ፊት ለፊት ቀርቦ ሲመለከቱት ፈለማ ረአውሁ ዙልፈተን ሲአት ውጁሁ ለዚነ ከፈሩ። ሲአት የሚለው ሲገት ማ ለም ዩሰመ ፋዒሉሁ ነው። ውጁሁ የሚለው ደግሞ ናኢብ ፋዒል ነው በነሕው መሰረት ማለት ነው። ፊቶቻቸው ተከፉ እንደማለት ነው። ተከፉ በአረብኛ ሳአኒ ፊዕሉሁ ካልክ አስከፋኝ እንደማለት ነው። ግልጽ ነው እንጂ ሳአ ወጅሁሁ ሲባል የሚሰጠው መልእክትና ሲአ ወጅሁሁ ሲባል የሚሰጠው መልእክት እንደሚለያይ ማወቅ አለብን። ፊቱ ተከፋና ፊቱ መጥፎ ሆነ ማለት የተለያየ ነው። ሲአ ሲባል ከመከፋት ጋር የተገናኘ ነው። ያ ነገር ፊት ለፊት ቀርበው ሲያዩት ተከፉ። ግን የሚከፋው መጀመሪያ ፊት ነው ወይስ ምንድን ነው? አስተዋይ ነገር አለ። ምንድን ነው? ልቦና ነው። ይህን ነገር ሲመለከት አእምሮ ይከፋል። ይህ ነገር ደግሞ በምን ላይ ይንጸባረቃል? በፊቱ ላይ ይንጸባረቃል። ስለዚህ አደገኛ ከመሆኑ የተነሳ ያ ቁጭት ፊት ለፊታቸው ፊታቸው ላይ ይንጸባረቃል። ሲአት ውጁሁ ለዚነ ከፈሩ። አንዳንድ ጊዜ የውጭ ቁርአን አንቀጾች ላይ እንደምናስተውለው ምናልባት ጨለማ ሊለብስ ይችላል። ከአነማ ኡግሽየት ውጁሁሁም ቅጣዕን ሚነ ለይሊ ሙዝሊማ፣ ከድቅድቅ ሌሊት የተወሰነ ጨለማ ቁራጭ ፊታቸው ላይ የተደረገ ይመስላል፣ የተሸፈነባቸው ይመስላል። ስለዚህ ሁለት ነገሮች ናቸው። የመጀመሪያው ወይ የቂያማ ቀን ቀጠሮ የሚያስተባበሉት ወይ ደግሞ አላህ በዱንያ ላይ ለሙእሚኖች የሚረዝቀውን እርዳታና የበላይነት ነው። ሁለቱንም አስተባብለዋል። ግን እዚህ ቦታ ላይ የተጠቀመው የትኛው ነው የሚለው ነው እንጂ ሁለቱም ትክክል ናቸው። በሚቀጥሉ አንቀጾች ላይ ደግሞ ይበልጥ ይብራራል። ሲአት ውጁሁ ለዚነ ከፈሩ ወቂለ ሀዛ አለዚ ኩንቱም ቢሂ ተደዑን፣ ከዛም ይባላሉ ወይም ተባሉ ሀዛ አለዚ ኩንቱም ቢሂ ተደዑን፣ ይህ ነው እናንተ ስትጠሩት የነበረው ነገር ማለት ነው። ተደዑን የሚለው በብዙዎቹ አባባል መሰረት ተደዑን እንደሚለው ነው። ስትጠሩት የነበረው ምን ማለት ስትጣሩ የነበረው ሲባል ይሄ እውነት ከሆነማ እስቲ አላህ በእኛ ላይ ቅጣቱን ያምጣብን እያሉ የማሾፍ አይነት ሙገታ ይሞግቱ ነበር አይደል? وإذ قالوا اللهم إن كان هذا هو الحق من عندك فأمطر علينا حجارة من السماء أو ائتنا بعذاب أليم። ለዚህም አንዱ እንዲያውም እንዳንተ ህዝቦች ሞኝ አይቼ አላውቅም አለ። ቁረይሾችን ለመንካት ፈልጎ ነው። በመሰረቱ ከጎሳ ወይ ከምናምን ጋር አዛምዶ መወቃቀስ አይፈቀድም። ግን በዛን ሰዓት የነበሩትን ለመውቀስ ነው። እንዳንተ ህዝቦች መጥፎ ወይም ሞኞች አይቼ አላውቅም ማለት ያለባቸው ምንድን ነው? اللهم إن كان هذا هو الحق من عندك ምንድን ነው መሆን ያለበት? فاهدنا إليه አይደለም? ከአንተ ዘንድ የመጣ ሐቅ ከሆነ ምራን፣ አስይዘን፣ እውነት ከአንተ ዘንድ የመጣ ከሆነ ሐቅን አሳውቀን ማለት ነበረባቸው። ምን አሉ? فأمطر علينا حجارة من السماء፣ ከሰማይ ድንጋዮችን አውርድብናል፣ የናዳ የድንጋይ ናዳ፣ أو ائتنا بعذاب أليم፣ ወይም አሳማሚ ቅጣት ላክብናል ከአንተ ዘንድ የእውነት ሐቅ ከሆነ። ነገሩ የፈለጉት እነሱ ማስተባበል ነው። ይሄ ይከሰታል። وقيل هذا الذي كنتم به تدعون ይባላል። በትክክል ይከሰት ነው።
ይህ ነው እናንተ ስትጠሩት የነበረው። ጠብዓን ተደዑን የሚለው በዚህ መልኩ ያለ ነው። አንዳንድ አረብኛ አገላለጾች ላይ ተድዑን የሚለውን ተክቶ ይመጣል። በተስሪፍም ደረጃ ካየነው ኸበርቱ ሸይአ፣ እኽተበርቱ ሸይአ አንድ አይነት ትርጉም አላቸው። ልክ እንደዚህ ነው ተዳዑን የሚለው፣ ተድዑን ተዳዑን። ነገር ግን እዚህ ላይ ኢድጋም የሆነው ያው ኢልቲቃ አሳኪነይን ነው። አንዳንዶች ደግሞ ተዳዑን የሚለው እዚህ ቦታ ላይ ምን ኢዲዓ ነው፣ ዳዕዋ መሞገት ማለት ነው። ኢዲዓ ማለት በመሰረቱ ሞገተ እንደማለት ነው። የሆነ የሙገታ ቃል ሰነዘረ፣ ሐቅ ሊሆን ይችላል፣ ባጢል ሊሆን ይችላል። ግን እንደዛ ከሆነ እናንተ የምትሞግቱት የነበረው ያኔ ዳዕዋ ስታደርጉት የነበረው ዲዓ ስታደርጉት የነበረው እውነታ ይሄ ነው አይባልም። ምክንያቱም በተቃራኒ ነበር አይደል የሚያደርጉት። ስለዚህ ይህን ተፍሲር የመረጡ ዑለማዎች የግድ ተቅዲር ማስቀመጥ አለባቸው። ሌላ ማብራሪያ ምንድነው? ተዳዑን አነሁ ባጢል ማለት ነው። ወቂለ ሀዛ الذي ኩንቱም ተዳዑን ያኒ ተዳዑን አነሁ ባጢል፣ ባጢል ስለመሆኑ ስትሞግቱ የነበራችሁት ነገር ይኸው ተከሰተ ይባላሉ። ስለዚህ በዚህ መልኩ የሚያስተባብሉት ነገር እውነታ ሆኖ ፊት ለፊታቸው ተከስቶ ያዩታል፣ አይቀርም ማለት ነው። ያስተባበሉት እውነታ ያስተባበሉት የአላህ ጸጋ በእነሱ ላይ መስካሪያ ይሆንባቸዋል ማለት ነው። በመቀጠልም ከዚህ ጋር ተያያዥነት ያላቸውን የክርክር ርዕሶችና መልሶችን ይጠቅስልናል እስከ አንቀጹ ወይም እስከ ምዕራፉ መጨረሻ ድረስ። እንጨርሰው ወይስ ትቸኩላላችሁ? طيب اقرأ ቶሎ ቶሎ ኢንሻአላህ።
قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم. قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين. قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء معين.
አጋሪያን የነበሩ ሰዎች ከነቢያትና ከነቢያት ተከታዮች ጋር የሚያደርጉት ክርክር የተለያየ አይነት ቀለም ነበረው። ከነዚህ የክርክር መነሻዎቻቸውና ስልቶቻቸው መካከል አንዱ አላህ Subhanahu Wa Ta'ala እናንተ ይዛችሁት የመጣችሁትን እውነታ ካልተቀበለ ቅጣት እንደሚልክብን ትናገራላችሁ፣ በእናንተስ ላይ ቅጣት ሊልክ አይችልም ይሉ ነበር። እኛ ችግር ያጋጥመናል፣ እናንተንስ በዱንያ ላይ ችግር እያጋጠማችሁ አይደለም? አላህ Subhanahu Wa Ta'ala በእናንተም ላይ ያው በሽታና የመሳሰሉ ነገሮችን እየፈጸመ አይደል? እውነት የእሱን እምነት ተከትላችሁ ከሆነ ለምን ይሄ ተከሰተ? እና የመሳሰሉ ነጥቦችን በማጉላትና በመቀየር በመቆልመም እንደ ክርክር መነሻ ያደርጓቸው ነበር። ግን ቁርአናዊ መልስ እጅግ በጣም ድንቅ ነው። ይህንን መልእክትና ረቂቅ የሆነ ጥበብ ከቁርአን መቅሰም ይኖርብናል። ሁሉ ጊዜ እንደዚህ አይነት የክርክር ነጥብ ሲያጋጥመን ሁለት አይነት መልስ መስጠት ይኖርብናል። በአንዱ አንብቃቃ። ይህንን በምሳሌ አብራራላችኋለሁ። አንድ ሰው ሲጋራ ያጨሳል እንበል። ሐኪም ወይም ዶክተር ማጨስ ይጎዳል፣ ጉዳቱ ከባድ ከመሆኑ የተነሳ እስከ ሳምባ ካንሰር ሊያመጣ ይችላል። እንደዚህ እንደዚህ አይነት በሽታዎችንም ያስከስታል፣ ወደ እንደዚህ አይነት መጥፎ ሁኔታም ያመራል እያለ ምክር ይሰጠዋል። ምን ይላል ይሄ ሞኝ? አይ እኔ ብታመም ሲጋራ የማያጨስ ሰው ሁሉ ሊታመም ይችላል። ታምሞ የሚሞት ሲጋራ የማያጨስም ሰው ስንት አለ ታሞ የሚሞት ይላል። ይሄ ክርክር ነጥብ እንዴት ነው? ትክክለኛ ነው?
አይነት መልስ ነው የሚሰጠው? ከቁርአን እንውሰድ እስኪ። ምን ይላል? قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم። አላህ ስብሓነሁ ወተዓላ እኔም ቢያጠፋኝ ከኔ ጋር ያሉትንም እንደዚሁ፣ ከኔ ጋር ያሉት ሲባል መዕያ እዚህ ቦታ ላይ የምትጠቁመው ምንን ነው? መዕያ ፊ ዲን ነው። ስለዚህ መዕያ የሚለው ሁሉ ጊዜ ኢሕሳስን የሚጠቁም፣ በቋንቋ ደረጃ ራሱ መዕያ የሚለው አካላዊ አብሮነትን የሚጠቁም የግድ አይደለም። ይህን ሊጠቁም ይችላል፣ ላይጠቁም ይችላል። ቃላዊ ትርጉም ራሱ ይህን የግድ አያስይዝም ማለት ነው። እኔና ከኔ ጋር ያሉትን አላህ ስብሓነሁ ወተዓላ ቢያጠፋን ግድ የለም ቢያጠፋን ለምሳሌ ቢከሰት ማለት ነው ቢሆን فمن يجير الكافرين من عذاب أليم ከሃዲያንን ከአሳማሚ ቅጣት ማን ያድናቸዋል? ጥያቄው ሌላ ነው። ግልጽ ነው። ሙእሚን በሙእሚንነት ምናልባት አላህ ሊቀጣው ይችላል። ይህ ቅጣት ግን የተገደበ ነው። እንደ ካፊር አይነት ቅጣት አይሆንም። ግን እኛ ብንቀጣ ርዕሱ እሱ አይደለም፣ ከክርክር መውጣት ነው። ገብታችሁ አይደል? ሁሉ ጊዜ ሰዎች ሳያስቡት የሆነ ሰው ከክርክር ያስወጣቸዋል። እንደዚህ እንዲያደርግ ደግሞ በሮችን ቀላልፎ ወደምትፈልግበት አቅጣጫ መምራት መቻል ደግሞ አንድ ትልቅ ተሰጥኦ ነው። ያ ሌላ ርዕስ ነው። ስለኛ አይደለም ጥያቄው አይደለም። ይህንን ጥፋት እያጠፋችሁ ነው፣ ከአላህ ውጭ ሌላን እየተገዛችሁ ነው፣ ከባድ ቅጣት ይደርስባችሁ ይችላል፣ ተው ነው የሚባሉት። እናንተም ራሳችሁ አላህን ብቻ እየተገዛችሁ ይህ ነገር ሊደርስባችሁ ይችላል፣ ሌላ ርዕስ ነው። ይሄ በእርግጠኝነት ሊመጣ የሚችል መለኮታዊ ቅጣት ነው። ይህንን ተው ሲባሉ መረጃቸው ምንድን ነው ማለት አንድ ነገር ወይ ይህን ነገር ማጣራት ሌላ ነው። ግን እናንተስ ማለት ይህ ሞኝነት ነው። ስለዚህ እኛን ቅጣት ቢያገኘንም ባያገኘንም እናንተ ግን በዚህ ክህደታቸው የተነሳ ከአላህ ዘንድ የሚመጣባቸውን ከባድ ጥፋት ማን ሊመክትላችሁ ይችላል ማለት ነው። ፈመን ዩጂሩ ልካፊሪነ ሚን ዐዛቢን አሊም፣ አሳማሚ ከሆነ ቅጣት ከሃዲያንን ማን ሊያድናቸው ይችላል ማለት ነው። ነገሩ ይሄ ነው። ግን በእውነታው ደግሞ ካየን ይሄ ሁለተኛው መልስ ነው። የመጀመሪያው ጥቅል መልስ ነው። ይሄ ዝርዝር መልስ ነው። አላህ ሱብሓነሁ ወተዓላ ሙእሚኖችን እንደ ከሃዲያን ይቀጣቸዋልን? ቁል ሁወ አርረሕማን፣ ይሄ የሚቀጥለው መልስ ነው። ቁል ሁወ አርረሕማን አመና ቢሂ ወዐለይሂ ተወከልና ፈሰተዕለሙን መን ሁወ ፊ ضላሊን ሙቢን። እሱ ማን ነው? አርረሕማን። በስንተኛ ጊዜ ነው የሚጠቀሰው? ሶስተኛ ጊዜ። እሱ አርረሕማን አመና ቢሂ በእሱ አምነንበታል፣ ወዐለይሂ ተወከልና በእሱም ላይ ተመክተናል፣ ሙሉ ለሙሉ በእሱም ላይ ተማምነናል። ስለሆነም ከእሱ የምንጠብቀው ምንድን ነው ማለት ነው? መልካም ነገር ነው። መልካም ምንዳን ነው የምንጠብቀው፣ ተስፋ የምናደርገው ማለት ነው። በዚች ትንሿ ሐረግ ላይ መልካም ምንዳን እንደምንጠብቅ ወይም ደግሞ እንጠብቃለን የሚለውን መልእክት የሚያስይዙ ሁለት ነገሮች አሉ። አንደኛው ምን ይመስላችኋል? ቁል ሁወ አርረሕማን የሚለውን ስም ነው የጠቀሰው፣ ሌላ ስም አይደለም የጠቀሰው። ሚን ሙቅተዳ ሀዘ ልእስም ደግሞ ይሄ ስም ስም ከመሆኑ ጋር የአላህን ባህሪ ይዟል፣ ውጤትም አለ ብለናል። ውጤቱ ምንድን ነው? አራሒሙነ ተመልከት፣ የረሱል አራሒሙነ የርሐሙሁም ምን አረሕማን፣ አራሒሙን የርሐሙሁም አረሕማን እንደተባለ ሁኔታው ተያያዥነት ያለው ነገር ነው። ስለዚህ አረሕማን ስለሆነ አላህ ስብሐነሁ ወተዓላ ለእኛ ያዝንልናል፣ ይራራልናል ማለት ነው። ይህ የእሱ መገለጫ አንድ ባህሪ ስለሆነ፣ ሁለተኛውስ ምክንያት ምንድን ነው? ይህን ተስፋ እንድትንጠብቅ አንድ ላይ አመና ቢሂ ወአይት አላህ ስብሐነሁ ወተዓላ ያመኑበትን፣ አላህ ስብሐነሁ ወተዓላ በእሱ ያመኑትን በእሱም ላይ የተመኩትን ሰዎች ተስፋቸውን ከንቱ ያደርግባቸዋል? በፍጹም። ቁል ሁወ አረሕማን አመና ቢሂ አየት። ስለዚህ እናንተም እንደዚህ አይነት ቅጣት እኮ ሊያጋጥማችሁ ይችላል፣ እናንተም እኮ ወደፊት እንዲህ ሊሆን ትችላላችሁ ምናምን ብለው የሚሉትን ምልከታ አንደኛ እኛ የምናወራው ስለ እናንተ ነው። ይህን ጥፋት አጥፍታችኋል፣ መረጃ አምጥተንላችኋል። ይህን መረጃ በምን መልኩ ነው የምትመልሱት? ይህ ነው። ሁለተኛው ደግሞ እውነታው ከታየ በእርግጥም ሙእሚን ከሆነ እኛ አላህ ስብሐነሁ ወተዓላ ከእኛ እዝነቱና ርህራሄው ብዙ አያርቀንም። ስለዚህ መጨረሻው የማን እንደሚሆን፣ ድሉ ለማን እንደሚሆን ያኔ ሲከሰት ታዩታላችሁ። አመፀኞች ምንድነው የሚያስፈልጋቸው ብለናል? ተግባራዊ መልስ ያኔ ታዩታላችሁ። ፈሰተዕለሙነ መን ሁወ ፊ ደላሊን ሙቢን፣ ማን በግልጽ ጥመት ላይ እንዳለ በእርግጥ ታውቃላችሁ። ወደፊት ነው፣ አሁን አይደለም። ፈሰተዕለሙን እናንተ ታውቃላችሁ ወደፊት ማለት ነው። እነዚህን አንቀጾች ስታስተውል ልክ አላህ ሱብሓነሁ ወተዓላ በሌላ የቁርአን አንቀጽ ላይ ያለውን ነገር ታስተውላለህ። في سورة التوبة አስተውል። የቁርአን አንቀጾች እርስ በርሳቸው ይገጣጠማሉ። ቁርአን በቁርአን ነው የሚፈሰረው። የቁርአን መልእክት እርስ በርሱ የሚዛመድ ነው፣ ሙሕከም ነው። ምን ይላል? في سورة التوبة قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون قل የሚቀጥለው قل هل تربصون بنا إلا إحدى الحسنيين ونحن نتربص بكم أن يصيبكم الله بعذاب من عنده أو بأيدينا فتربصوا إنا معكم متربصون። ግልጽ ነው የአያቶቹ ዝምድና ካስተዋሉ ማለት ነው። قل هو الرحمن ከዛ በፊት قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم። ግልጽ አይደለም? ካፊሮችን ከአላህ ቅጣት ነፃ የሚያወጣቸው ማን ነው? እኛም نعم ብዙ ነገር ሊያጋጥመን ይችላል ዱንያ ላይ ማለት ነው። لن يصيبنا إلا ما كتب الله لنا هو مولانا። ችግር ቢያጋጥመን ራሱ አላህ መውላና وعلى الله فليتوكل المؤمنون هو الرحمن آمنا به وعليه توكلنا እንደሚለው እዚህ ቦታ ላይ ማለት ነው። ቀጥሎ ማለት قل هل تربصون بنا إلا إحدى الحسنيين። ሁለት ነገር ነው የሚያጋጥም በዱንያ ላይ። ለምሳሌ ከእናንተ ጋር ታግለን ወይ የዱንያ ድልን እናገኛለን ቶሎ ማለት ነው። ከዛ የመጨረሻውን አላህ ያውቃል። ካልሆነም በዛው ትግላችን ላይ ከተሰዋን ጀነትን እንወርሳለን። إلا إحدى الحسنيين። እናንተስ ግን ጥያቄው ስለ እናንተ ነው ተብለናል ነበር ቅድም። ርዕሱ ወደ እናንተ ነው የሚያመለክተው። መልስ መስጠት ያለባችሁ ስለ እናንተ ነው፣ ስለኛ አይደለም። ስለኛ አትንገሩ እንደማለት ነው። ونحن نتربص بكم أن يصيبكم الله بعذاب من عنده أو بأيدينا። ከአላህ ዘንድ በሆነ አላህ የሚልከው ተፈጥሯዊ ቅጣት ወይም መዓት ወርዶባችሁ እንዲያጠፋችሁ ወይም ደግሞ በእኛ እጅ እናንተን እንዲቀጣችሁ እንጠብቃለን በላቸው። ይህ መልእክት ነው የተስተዋለው። قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين። ማን ግልጽ ጥመት ውስጥ እንዳለ ታውቃላችሁ ወደፊት ይዛኔ ማለት ነው ነገሩ ሲገለጽ። በመጨረሻም ልክ ምዕራፉ መጀመሪያ አካባቢ አላህ ሰዎችን የተለያዩ ጸጋዎችን በመጥቀስ ስለ ውለታው እንዳስታወሳቸው አሁንም ይህን በማስታወስ ይዘጋል። قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء معين። አስተውሉ፣ አላያችሁም ወይ? አኽቢሩን እንደማለት ነው። አስተውሉ። አላህ ስብሓነሁ ወተዓላ إن أصبح ماؤكم غورا ውሃችሁ ወደ መሬት ውስጥ ሰምጦ ወይም ተመጦ ደረቅ ቢሆን እና ቢያነጋ፣ በጠዋት ማልዳችሁ ውሃ እንቅዳ ስትሉ ውሃ በአጠቃላይ ከከተማችሁ ካላችሁበት አካባቢ ጠፍቶ ብታገኙ፣ فمن يأتيكم بماء معين በአይን የሚታይ ውሃ ማን ያቀርብላችኋል፣ ማን ያመጣላችኋል ብላችሁ። إن أصبح ماؤكم غورا ውሃችሁ ገውር ሆኖ ከነጋ ሲባል ገውር የሚለው ቃል መስደር ነው። غار يغير غارت العين غار الماء ማለት ውስጥ ገብቶ ውሃው ሰመጠ ማለት ምን ማለት ነው? አንድ ቦታ የተጠራቀመ ውሃ ካለ ውሃው ወደ ውስጥ እየተመጠጠ ይሄዳል። ከዛ ወደ ውስጥ ውሃው ገብቶ አፈሩ ብቻ ይቀራል። በመሰረቱ ወደ ታች የገባ ነገር የሰመጠ ጎድጎድ ያለ ነገር ሁሉ ጋኢር ይባላል። ጋኢር العينين ሲባል ለምሳሌ አይን ወደ ውስጥ የገባ ማለት ነው። ገውረን መስደር ነው። መስደር ደግሞ ወስፍ ሊሆን ይችላል። ከዚህ በፊት እንዳወቅነው እንዲህ ቢሆን ነገሩ فمن يأتيكم بماء معين ማን ነው የሚታይ معين الذي يعاين بالعين الباصرة ማለት ነው። በዚህ በአይን የሚታይ ጸጋ አስተውል። ይሄ ትልቅ መልእክት ነው። በአይን የሚታይ ጸጋ እነሱ አስተባብለዋል ወይስ ተቀብለው ነበር? فارجع البصر هل ترى من فطور። የሚያዩትን ጸጋ በአይናቸው የሚመለከቱትን ነገር ግን እንደ ጸጋ ተቀብለው ተግባራዊ የሆነ ምስጋና አላደረሱም። ስለዚህ በአይን የሚያዩትን ጸጋ ደግሞ አላህ ሊያሳጣቸው ይችላል። فمن يأتيكم بماء معين በአይን የሚታይ ውሃ ከየት ማን ያመጣላችኋል በላቸው አላህ ከወሰደው። ይህ ትልቅ መልእክት ነው። በተለይ ከውሃ ጋር ሲያያዝ ሰዎች የውሃ ትልቅነት ሲታጣ ብቻ ነው የሚታወቃቸው። በተለይ መጠጣት ላይ أفرأيتم الماء الذي تشربون أأنتم أنزلتموه من المزن أم نحن المنزلون لو نشاء جعلناه أجاجا فلولا إيش تشكرون። ሽክር ግድ ነው ማመስገን። አላህ ስብሓነሁ ወተዓላ ተግባራዊ የሆነ ምስጋና ማመስገን የእሱን ጸጋ ተቀብሎ እሱ በሚወደው መልኩ መጠቀም የግድ ነው። ካልሆነ ደግሞ ኒዕማ ኒቅማ ይሆናል፣ ሚንሐ ሚሕና ይሆናል። ጥንቃቄ ግድ ነው ማለት ነው። አንዳንድ ዑለማዎች መዒን የሚለውን ዓይን ማለት ነው ብለው ፈስረውታል። የሚጣፍጥ ጨውማ ያልሆነ ውሃ ማለት ነው። ውሃ ወይ ጨውማ ያልሆነ ወይ ደግሞ ንጹህ የሆነ ንጹህ ጥምን የሚያረካ እና የሚቆርጥ ጨውማ ያልሆነ ውሃ ማን ያመጣላቸው ማለት ነው። هذا مروي عن ابن عباس أيضا። لكن አብዛኛዎቹ ዑለማዎች የመረጡት መዒን የሚለው በአይን የሚታይ ማለት ነው። بماء معين ግልጽ ነው አይደለም? በጥቅሉ ይህ ምዕራፍ አላህ ሱብሓነሁ ወተዓላ በርካታ ጸጋዎችን እያጣቀሰ በሰዎች ላይ የዋለውን ውለታ የሚያወሳበትና ይህም ደግሞ ወደ ኢማን የእሱን እምነት የእሱን ትእዛዝ ወደ ማክበር እንዲጋብዛቸው የሚጠራበት ምዕራፍ ነው። መልእክቱ ከሞላ ጎደል በተወሰነ መልኩ ተገልጿል። አላህ ሱብሓነሁ ወተዓላ ውስጡ ያለውን ተገንዝበን ተግባር ላይ የምናደርግ ያደርገን። ወላሁ አዕለም። ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ኢንሻአላህ የተወሰኑትን ጥያቄ ብቻ ለማስተናገድ እንሞክራለን። ከርዕስ ጋር የተገናኙትን አስቀድማለሁ። ተወኩል ምን ማለት ነው? መውላና ማለት ምን ማለት ነው? ተወኩል በአላህ ላይ ሙሉ ለሙሉ መመካት ማለት ነው፣ ወይም በእሱ ላይ ሙሉ ለሙሉ መተማመን ነው። ይህ ተግባራዊ ቢሆንም መነሻው ልቦና ነው፣ ከእምነት ጋር የተቆራኘ ነው። ምን አዕማል አልቀልብ ነው ማለት የልቦና ተግባር ነው። እምነት ብቻ ሳይሆን ወይ ሀሳብ ተደርጎ የሚጠቀስ ብቻ ሳይሆን ተግባርም ጭምር ነው። ይህ ተወኩል አንድን ነገር ለማሳካት የምንመረኮዘው የምንተማመነውም በአላህ ላይ እንድናደርግ የሚያደርግ ነገር ነው። ሰዎች ተወኩልን አስመልክቶ የተለያዩ ስህተተኛ የሆኑ አመለካከቶችን ያንጸባርቃሉ። በአብዛኛው አንዳንዶች ተወኩል ሲባል ከሰበብ ጋር የሚጋጭ ይመስላቸዋል። ይህ ትክክል አይደለም። ተወኩል ማለት ሰበብን ከመፈጸም ጋር ነው የሚሆነው። በምሳሌ ለማብራራት ያህል ሰዎች አንድን ሰው ስለ ችሎታውና ስለ እውቀቱ እጅግ ከተማመኑበት የሚለውን ነገር ሁሉ ተግባራዊ በሆነ መልኩ ይፈጽማሉ። እንደ ምሳሌ ሐኪም ቤት ሄዶ ታዋቂ ዶክተር ጋራ ሕክምናን ያደረገ ሰው ዶክተሩ በየ8 ሰዓቱ ዋጥ ያለውን ክኒን አንዲትን ደቂቃ ላለማሳለፍ ይሞክራል። ቢያንስ ቢያንስ እሱ ያለውን ለመፈጸም ጥረት ያደርጋል። አላህ ስብሓነሁ ወተዓላ በሱ ላይ እንድንተማመን ከማዘዙ ጋራ ሰበብንም እንድንፈጽም በቀጥታና በተዘዋዋሪ አዞናል። የሰበብ ሁኔታ ደግሞ ይለያያል። የዱንያ ስራን የተመለከተ ሰበብ አለ፣ የአኺራ ስራን የተመለከተ ሰበብ አለ። ስለዚህ የአላህን ትእዛዝ ማሟላት ተወኩል ውስጥ ይካተታል ማለት ነው። ሌሎች ደግሞ ሰበብን ዋነኛ መሳሪያ አድርገው ይዘው በአላህ ላይ መመካት የሚለውን አያስታውሱ ይሆናል። ይህ በሌላ በኩል ድንበር ማለፍ ነው። ትክክለኛ መሀል ላይ ያለው አቋም ነው ማለት ነው። ተወኩል ትንሽና ትልቅ አይባልም። ከአላህ ውጭ ለማንም ሊደረግ አይገባም። ከአላህ ከተደረገም ትንሹ ሽርክና ትልቁ ሽርክ የሚባል ክፍፍል ውስጥ አይካተትም።
ትልቁ ሽርክ ብቻ ነው የሚሆነው ሙሉ ለሙሉ ተወኩል ከሆነ። ለምን ተወኩል የሚባለው በመሰረቱ ሙሉ ለሙሉ መተማመን ሲሆን ብቻ ነው። ግልጽ ነው አይደለም? ነገር ግን ከንግግር አንጻር የሚስተዋሉ ነገሮች ይሄ ሙሉ የልብ ተወኩልን አይጠቁሙም። ስለዚህ የንግግሩ ትንሽ ሽርክ ሊባል ይችል ይሆናል። ግን ተወኩል እሱ ነው አይደለም የምንለው። ተወኩል የምንለው ልቦና ውስጥ ያለውን ነገር ስለሆነ እሱ ወደ ትልቅና ወደ ትንሽ አይከፈልም። መውላና ምን ማለት ነው? መውላና ረጃችን ማለት ነው። መውላ ረጂ ነው። የሲጃራና የዶክተሩ መልስ ሳትሰጠው አለፍከው ይላል። መልሱ እናንተ እንድትሰጡ ነው የምፈልገው። ከቁርአኑ ሁለት አይነት መልስ አሰጣጥ አወቅን አይደለም? አንዱ ጥቅል፣ አንደኛው ዝርዝር ነው። ጥቅል በሆነ መልኩ ሰዎች ሲጃራ ሳያጨሱ ቢሞቱ፣ አሁን እኔ እያወራህ ያለሁት ስላንተ ነው። ሲጃራ ማጨስህ ችግር ላይ ትወድቃለህ እየተባልክ ነው። ለምን ከርዕስ ወጥተህ ስለሌላ ሰው ትነግረኛለህ? ይሄ ለዚህ ይዳርጋል ከተባለ መተው ነው ያለበት አንድ ሰው። የክርክር ስልት አይደለም፣ ውጭ ነው። ሁለተኛ ደግሞ በእርግጥም ያጨሰና ያላጨሰ እኩል አይሆንም። እኩል ይሆናል? በምን ሂሳብ ነው እኩል የሚሆነው? ያጨሰ ሰው ከሰዎች ጋር ያለ ግንኙነት ራሱ ይበላሻል፣ ጸባይም ያበላሻል። ልብ በሉ፣ ሲጃራ እንኳን ሌላ ነገር ይቅር፣ ባህሪ ይበላሻል፣ ሽታው ይበላሻል። ሰዎች ጋር ሲደርስ የሚሸተው ሽታ ምን አይነት እንደሆነ ግልጽ ነው። በብዛት ደግሞ አይለቅም ቶሎ። ከዛ አልፎ ተርፎ ጤናው ይበላሻል። ከጤናም አልፎ ደግሞ ኢኮኖሚው ይበላሻል። ቤተሰብ ሊበላሽ ይችላል። ማለት የቤተሰብ ህይወት ሊበላሽ ይችላል። በዚህ መልኩ እናብራራለን ማለት ነው። እና ያጨሰና ያላጨሰ እንዴት እኩል ይሆናል? የቅድሙ ላይ እናንተ ካፊሮችን ነበር የሚሉት፣ ያው ሙእሚን ነን ምናምን እያላችሁ ችግር ያጋጥማችሁ አይደል? ምንድነው መልሱ? አንደኛ እኛ ስለ እናንተ ነው የምናወራው። የእናንተን ቅጣት ማን ያድናችኋል ከእናንተ ቅጣት? አላህ Subhanahu Wa Ta'ala መልእክተኛውን እኮ ቢወስድ فإما نذهبن بك فإنا منهم منتقمون أو نرينك الذي وعدناهم فإنا عليهم مقتدرون። አንተም ብንወስደው እኮ አይቀርላቸውም፣ ካፊሮቹ ቅጣት አይቀርላቸውም ነው የሚለው። አላህ Subhanahu Wa Ta'ala ይበቀላቸዋል። ሁለተኛው ደግሞ አላህ Subhanahu Wa Ta'ala ከሃዲያንን በዚህ ምድር ላይ እንደ ሙእሚኖች ያደርጋል። أفنجعل المسلمين كالمجرمين ما لكم كيف تحكمون أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم ساء ما يحكمون። የምናስተውለው ከአንገት በላይ ባለው አካላችን አእምሮ ነው ወይንስ በልባችን? አቅል የት ነው ያለው? ይሄ ነው ኺላፉ በመሰረቱ በዑለማዎች መካከል። አቅል في القلب ነው ያለው ወላ في الدماغ? እዚህ ውስጥ አንጎል ውስጥ፣ አእምሮ ውስጥ አይባልም። አእምሮ ማለት የሚታይ የሚጨበጥ ነገር አይደለም። በመሰረቱ አንጎል ነው የሚታየው የሚጨበጠው። የሚታየው የምላቸው ያው ከተከፈተ ነው እንጂ ካልተከፈተ አይታይም። ስለዚህ በሌላ ነገር አእምሮ የት ነው ማለት ሰዎች የሚያስቡት የሚያስተላልፉት የት ነው ነው። ቁርአን ላይ ጥቅል በሆነ መልኩ ዝርዝር ውስጥ ሳይገባ የሚገለጽ የሆነ መልእክት አለ። ከዚህ የምንገነዘበው አእምሮ ወይም ሰዎች የሚያስቡት በልቦናቸው እንደሆነ ነው። كما قال الله عز وجل ምን አለ في سورة الحج أفلم يسيروا في الأرض فتكون لهم قلوب يعقلون بها أو آذان يسمعون بها። ስለዚህ قلوب يعقلون بها። ስለዚህ በቀልብ ነው አቅል የሚደረገው ማለት ነው። ነገር ግን ይህ በመሰረቱ እዚህ ውስጥ ያለው አንጎል እንደማያስብ አያስይዝም። ስለ ልብ ነው የተናገረው፣ ስለዚህ ውስጥ ስላለው አንጎል አይደለም። ይሄ አይሰራም አይደለም የተባለው። ለዚህ ነው አንዳንድ ዑለማዎች ከሼክ ልእስላም ኢብን ተይሚያ ይህን ጀምዕ ሲያደርጉ የሰው ልጅ ከዚህ በፊት እንደጠቆምኩት ሁለት አይነት እምቅ ኃይሎች አሉት። አንደኛው መብዳእ አልፊክር ወነዘር ነው፣ ማስተዋል፣ ማስተንተን የመሳሰሉ ነገሮች ማለት ነው። ይህ ከአእምሮ ጋር የተገናኘ ነው ይላል። ለምሳሌ ሂሳብ ድምር ሊሆን ይችላል። ይሄ በዚህ መልኩ እንዲህ ሲከሰት እንዲህ አይነት ውጤትን ያስገኛል የሚሉ የአመለካከት አይነቶች ከአእምሮ ጋር ከአንጎል ጋር የተገናኙ ናቸው።
ነገር ግን ሁለተኛው የታመቀው ኃይልን የተመለከተ እሱም የውዴታ ፍላጎት፣ ችሎታ ጥሩ ነው ብለህ ያሰብክበትን በዚህ አእምሮ አውጠንጥነህ ያገኘኸውን ነገር ተግባራዊ እንድታደርግ የሚገፋፋ ኃይል የታመቀ ኃይል ደግሞ ልቦና ውስጥ ነው። ስለዚህ ሁለቱ የተገናኙ ነገሮች ናቸው ማለት ነው። ይሄ ኢብኑ ተይሚያ የሰጠው መልስ ነው። አላ ኩሊ ሐል ብዙ የሚያስጨንቀን አይደለም ነገሩ። ግን ቁርአኑ ዛሂሩ እዛ ላይ የሚለው አቅል በዚህ አገላለጽ በዚህ አገባብ መሰረት ከልቦና ጋር የተገናኘ ስለመሆኑ ነው። ስለ አሹራ ጥቂት አስታውሰን፣ አሹራ በ9ኛው እና በ10ኛው ቀን ላይ የተገደበ ነው። አብዛኛዎቹ ዑለማዎች 10ኛውን ቀን ነው አሹራ የሚሉት። ስሙም የሚያሳየው ይህንን ነው። መልእክተኛው ዓለይሂ ሰላቱ ወሰላም አሹራ እንዲጾሙና እንዲጾም እንዳዘዙ የተጠቀሱ በርካታ ሐዲሶች አሉ። ይህንን ቀን መጾም እጅግ የተወደደ ከመሆኑ የተነሳ በመልእክተኛው አንደበት እንደተገለጸው ከዚህ በፊት የተሰሩ የአንድ ዓመት ወንጀሎችን ሊያሰርዝ ይችላል። ይህ በተለይ በዚህ ቦታ ላይ ግዴታ የሆነ ተግባር ስላልሆነ ታላላቅ ወንጀሎችን ሊያካትት ይችላል ወይስ አያካትትም? ይሄ የምንገባበት አይደለም። መልእክተኛው እንዳሉት እናሳልፈዋለን። ሆኖም የሚጾመው አንደኛ 10ኛው ቀን ብቻ ነው ወይስ ሌሎቹ ቀኖች አብረን እንጾማለን ከተባለ የሚጾመው አንደኛ ቀኑ 10ኛው ቀን ነው። የሚሻለው ከዛ በፊት አንድን ቀን አብሮ መጾም ነው። ረሱል ሰለም ለሚቀጥለው ዓመት አላህ ካደረሰኝ 9ኛውን ጾማለሁ ስላሉ ባይደርሱም ይህ ንግግራቸው ሱና ነው የሚጠቁመው። ስለዚህ 9ኛውንና 10ኛውን አንድ ላይ መጾም ከካፊሮች ጋር እንዳንመሳሰል ያደርጉ እነሱም ይህንን ቀን ስለሚያከብሩት ማለት ነው። ግልጽ አይደለም? ረሐመከላህ። ካልተቻለ ኢላው እንደሚጠቁመው አንዳንድ ዘገባዎች ላይ እንደታየው 10ኛውን ቀን እንጨምራለን ማለት 9ኛው ቀን 11ኛውን ቀን እንጨምራለን። 9ኛው ቀን ቢያመልጠን 10ኛውና 11ኛው ማለት ነው። ግን ሆን ብለን ከመጀመሪያው ጀምሮ 9፣ 10 እና 11 መጾምን የሚጠቁም መረጃ አላውቅም። ሶስቱን አንድ ላይ ገብቶናል አይደል? 9፣ 10፣ 11ን የሚጠቁም መረጃ አላውቅም። ቢያደርገው ምንም እንኳን አንድ ሰው ቢድዓ ነው ምናምን የሚል ከባድ ፍርድ ባንሰጥበትም ግን እንደ መረጃ የሚቀርብ ነገር የለም። ስለዚህ 9ና 10ን ወይም ደግሞ 10ና 11 እንጾማለን። 9፣ 10ና 11 መጾም የተሻለ ነው የሚባለው ምን ሲሆን ነው? ምን ይመስላችኋል? ሙኻለፋ ይገኛል። ይሰማኛል ትንሽ። ላ እሱ ሌላ ነው፣ ከአሹራ ጋር አያይዘ አይደለም። እሱ እንዳጋጣሚ ገጠመ እንጂ እዚህ ውስጥ አይካተትም። ያ ሌላ ርዕስ ነው። ቀኑ ከተጠራጠረ ማለት ሙሐረም መቼ ነው የጀመረው ቢባል ለምሳሌ ከተጠራጠረ ሰኞ ነው የጀመረው ማክሰኞ፣ ጨረቃ መቼ ነው የታየው? ግራ ከተጋባን በተጋባንበት አጋጣሚ ከጭቅጭቅና ከሸክ ለመውጣት ብለን ይሄን ልናደርግ እንችል ይሆናል። ግልጽ አይደለም? እንዳያመልጠን ማለት ነው አንዳንዶች እንደሚሉት። ከዛ ውጭ ግን የሚሻለው ይሄ ነው። አሹራን አስመልክቶ በተለያዩ አጋጣሚዎች የሚነገሩ ብሎም በወረቀት ታትመው የሚበተኑ በርካታ መሰረት የሌላቸው ውሸቶች አሉ። እነዚህ ነገሮች ማሰራጨት አላህ ዘንድ ያስጠይቃል። ልብ እንበል። ግልጽ አይደለም? ውሸት ተደርጎ የሚታሰቡ ሐዲሶችን ማሰራጨት ከባድ ነገር ነው። ረሱል ሰለም ያላሉትን ነገር አሉ ብሎ መቅጠፍ ከባድ ነው። በረሱል ላይ ውሸት መዋሸት በሌላ ሰው ላይ ውሸት መዋሸት አይደለም። ምንም እንኳን ውሸትነቱን በእርግጠኝነት ባናውቅ በውሸትነት የተፈረጀ አይነት ሐዲስ ማሰራጨት የተከለከለ ነው። ረሱል ሰለም አንድ ሐዲስ ላይ መን ሐደሰኒ بحديث يرى أنه كذب فهو أحد الكاذبين፣ ውሸት ተደርጎ የሚታይ ሐዲስን ያስተላለፈ ማለት ነው። እሱ አንዱ ውሸተኛ ነው፣ ለምን ስላስተላለፈ ማለት ነው ተብሏል። ከነዚህ መካከል ለምሳሌ ከብዙ ነቢያት ጋር የተያያዘ በትክክለኛ ሰነድ የተመዘገበው ይህን አስመልክቶ የሙሳ ታሪክ ነው። ሙሳን አላህ ሱብሓነሁ ወተዓላ ከፊርዓውን ነፃ ያወጣበት ቀን የሚለው ብቻ ነው ትክክለኛ ሰነድ ነው። ይሄኛው እናምንበታለን። ኑህ የሚለው ሰነድ አለው ግን ضعيف ነው على الراجح። ከዛ ውጭ ያለው የተቃረበም አይደለም፣ በጣም ضعيف ነው ወይም መውዱዕ ነው። ግልጽ አይደለም? እንደዚህ እንዲህ የሆነበት ቀን ነው፣ በዚህ ቀን እንዲህ አይነት ነገር ተከስቷል። አንዳንዴማ ሰማያትም ምድርም የተፈጠሩት ቅያማ የሚቆም ምንም ሁሉ ነገር በቃ በዛ ቀን ይሆናል።
በሌሎቹ ቀናት የሚተርፍ ነገር የለም። ይህ አይነት ውሸት ማሰራጨት አይቻልም። እንደዚህ ጽሁፎችን ካገኘን ለሚያሰራጨው ሰው መልእክት እና ምክር መስጠት ይጠበቅብናል ማለት ነው። እናትን ለመስለሐ ብሎ ማክሮስ ይቻላል ወይ? አይሆንም። የእናት ጉዳይ እንደሌላ አይደለም። እናት ጥፋት ስላጠፋች ከጥፋቷ ልታር ብሎ ማክረፍ የሚባል ነገር የለም። ግልጽ አይደለም። የእናት ጉዳይ አይደለም። አላህ ቁርአን ላይ ካፊር ሆነው እንኳን ካፊር ሆነውን ብቻ ሳይሆን አይደለም ማለት አባትና እናት ማለት ነው። ከሃዲ ናቸው። ጣይ ከሃዲን ብቻ አይደለም። ምን ያደርጋሉ? ወደ ሽርክ ይጠራሉ። ወደ ሽርክ መጠራቱን ብቻ አይደለም ይታገላሉ። ከዛ አልፎ ማለት ነው። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا። አትታዘዛቸው በቃ። ከዛ ውጭ ግን በዱንያ ላይ ጥሩ ያልላቸው የዱንያ ውለታ አትከለከልም ማለት ነው። ስለዚህ እናት አባት በዚህ መልኩ አይደለም የሚታረመው። አስለን መስለሐም የለውም በብዛት መስለሐ የለውም። ምክንያቱም ሀጅር ሲያደርግ መስለሐ የሚኖረው ሰዎች ተጸጽተው የሚመለሱት የበላይ የሆነ አካል የበታችን ሲያኮርፍ ነው። ግልጽ አይደለም? ምናልባት አንዳንድ ጊዜ ከእናት ከአባት የሆነ ባህሪ የተነሳ አንዳንድ ነገሮች ላይ የሆነ ጥፋት ራሳቸውን ሊከቱ ሲሉ የሆነ ሰው ካላኮረፋቸው ልጅ ምናምን ላይመለሱ ይችሉ ይሆናል። የዛኔ ኻስ የሆነ መልክ ለበርራ ተብሎ የሚሰራ ሊሆን ይችላል የዛኔ ማለት ነው። ግን እንደ ጥቅል እናትን አባትን አስመልክቶ እንደ ጥቅል ችግር የለም መስለሐ ካለው ምናምን አንልም፣ እንደሌላው ሰው ማለት ነው። ይለያሉ። አላኩል ሐል የተወሰኑ ጥያቄዎች ረዥም ነው መልሳቸው፣ ጥያቄያቸው ራሱ ረዥም እንደሆነ ሁሉ ማለት ነው። ከርዕሳችን የሚወጡ ስለሆኑ ሰዓትም እንዳይረፍድ ኢንሻአላህ በዚሁ ላይ እናበቃለን። ወላሁ አዕለም ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅማዒን።